ቤተሰብ፣ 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 እንዴት ናችሁ? ደህና ናችሁ ወይ? አማን ነው ወይ? አለሁላችሁ። በጣም ናፍቃችሁኛል። በጣም በጣም ከምንም በላይ ማለት ነው። አንዴ ብቅ ብቅ ብዬ ጥፍት እላለሁ። በቃ ኩሩ አልተቻለችም፣ አልተቻለችም። እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። እኔ ስራ በጣም busy ሆኜ ነው። ያው ሀብታም ለመሆን ጠዋትና ማታ ጠገረራለሁ፣ ግን አንድ ጠብ የሚል ነገር የለም። ኢንሻአላ ኢንሻአላ የሆነ ቀንማ ይሳካል፣ ይሳካል። ተስፋ አንቆርጥም እኛ። እንዴት ናችሁ? ደህና ናችሁ ወይ? ያላችሁልኛ? ዛሬ በጣም ደስ ብሎ ነው የመጣሁት። እኔ ሁለት ሙሽሮች በጣም የምወዳቸው ወዳጆቼ ናቸውና እነሱን ትዳራቸው ስለሰመረ በጣም ደስ ብሎኛል። ያው ሰርግ ጠርተው ነበር። ያው እኔ ርቀት ቦታ ነው ያለሁት፣ ዱባይ ስለሆንኩኝ ኢትዮጵያ መሄድ አልችልም እና ሄጄ ስለመጣሁ ማለት ነው። እና በተለይ ቸሬ በጣም እኔ እንጃ ማግባቱ በጣም ደስ ብሎኛል። የኔ ወንድም እንኳን ደስ አለ። ሰርጋችሁ የአብርሃምና የሳራ ያድርጋላችሁ። ውለዱ፣ ክበዱ። ቀሽቀሽ ቀሽቀሽ የሚለውም ነገር እንግዲህ ረጋ ትላለህ። ካሁን በኋላ አትንቀዠቀዥም ብዬ ተስፋ አደርጋለሁ። እና ለወግ ማድረጉ ላበቃችሁ ፈጣሪያችሁ ፈጣሪ ይመስገን። እኛም ለዚህ ወግ ይድረሰን። አሜን፣ ሃሌሉያ። የብቸኝነት መንፈስ ወጋውት ወጋውት። I am not single። እኔም ካሁን በኋላ አገባለሁ። ለሰርጌ እንዳትቀሩ እሺ። እና ውለዱ ክበዱ እላችኋለሁ። በጣም ደስ ብሎኛል። በመቀጠል ደግሞ ሩትዬ የሰፈሬ ልጅ፣ አብርሽዬ የሰፈሬ ልጆች፣ እናንተም ያው ስለ ትዳራችሁ በጣም ደስ ብሎኛል ከምነግራችሁ በላይ፣ በጣም ማለት ነው ከምነግራችሁ በላይ። እኔ እንጃ አላቅም። በነገራችን ላይ እስከ ዛሬ ድረስ በእናንተ ቪዲዮ ሰርቼ አላቅም። ዛሬ ግን የደስታችሁ ቀን ስለመጣ ደስታችሁን መካፈል ግድ ይለኛል። አብርሽም ቢሆን ሩታዬም፣ ሩታም አብርሽም የሰፈሬ ልጆች ናቸው። እንኳን ደስ አላችሁ፣ እንኳን ለዚህ ያበቃችሁ። አብርሽ ጋር አብረን አልተማርንም፣ ግን ከሩታ ጋር አብረን ተምረናል። ሩታዬ፣ ሩታ ሳትሆን ሜላት ማለት ነው። ከሜሊ ጋር አብረን ተምረናል። ሩታ የሜላት ታናሽ ናት እና ደስታችሁን ብካፈልም ለእናንተ ደግሞ ትንሽ አስተያየት መጥቻለሁኝ። አስተያየቱ ምንድን ነው? ሩታ ሚዲያ ላይ ወጥተሽ እህትሽን እንደዛ አልቅሰሽ በሰዎች ዘንድ እንድትጠላ ማድረግ አልነበረብሽም። የእሷን ቪዲዮ እንዳታዩ፣ እንዳትከታተሉ ምናምን ምናምን የሚባል ነገር ተገቢ አይደለም። ይህ ስህተት ነው። ምክንያቱም እህትሽ ናት፣ የእናትሽ ልጅ ናት። እሷም ለአንቺ ክፋት አስባ ሳይሆን ለአንቺ ጥሩ ነገር በማሰብ ነው እንደዛ ያለችሽ። ማንኛውም ሰው ቤተሰቡ ማንኛውም ቤተሰብ ላይ ያለ ነገር ነው። ወደ ትዳር ዓለም ወይም ፍቅረኛ ስትይዢ፣ ለጋብቻ ስትታጪ፣ እንደዚህ ላገባ ነው ብለሽ ጥያቄ ስታቀርቢ ማንኛውም ቤተሰብ ደስተኛ አይሆንም። የሆነ ቅሬታ ያቀርብብሻል። ገባሽ? የሆነ ቅሬታ ያቀርባል። ያ ደግሞ ቅሬታ አንቺ እንደተገቢ ፈልገው ሳይሆን የአንቺ ስኬት ጠልተውብሽ ሳይሆን የሆነ ጥሩ ቦታ እንድትወድቂ፣ ጥሩ ቦታ እንድትደርሺ ለአንቺ መልካም ነገር ከማሰባቸው አንጻር ነው። ገባሽ? እንደዛ ያለችሽ ማለት ነው። ስለዚህ በእህትሽ ላይ ያን ያህል እንደዛ ማዘንሽ ተገቢ አይደለም ብዬ ነው የማስበው። ለሚዲያም ደግሞ ሚዲያ ማለት social media ነገ ጥሎሽ የሚሄድ ነገር ነው። ስታዩ ይተውሻል። ግን የእናትሽ ልጅ ብትወድቂም ብትከፊም ብታዝኝም ብትደሰችም ከጎንሽ ናት። ገባሽ? በዛ ልክ መሆን አልነበረብሽም። ይሄ ትልቅ ስህተት ነው የሰራሽው። በመቀጠል ደግሞ አብርሽ አማቻችን አማች በዚህ ልክ የሚስት እህት እንደዛ መናገር ተገቢ አይደለም። ማለት ልጅነት ስላለባችሁ ነው። አይ ነው ሶስታችሁም ልጅ ናችሁ፣ ልጅነት ስላለባችሁ ነው እንጂ አብርሽ የማይባል ነገር ነው ያልከው። ምክንያቱም ምንም ነገር ቢሆን ምንም የሚስት ቤተሰብ ገና ሳታገባት ሽምግልና ላይ ያለ ሰውዬ እህቷንን በዚህ ልክ ጥላቻ በቃ ማቅረብ ተገቢ አይደለም፣ ጥሩ አይደለም። ማለት አማች ኮራ ቀብረር ቆፍጠን ሲል ነው የሚያምርበት እንጂ ከሴት ጋር ወጥቶ ሚዲያ ላይ አንቺ እንደዚህ ነሽ ማለት ይሄ ያስተዛዝባል። የምር ካንተ አልጠብቅም። ምክንያቱም ምንም ነገር ብትበደል ምንም ነገር ብትል በውስጥ ነው የሚያዛለብህ። ለምን አማች ነካ እንዴ? ገና እኮ አዲስ ሙሽራ ናችሁ፣ ልትጋቡ ነው። በዛ ልክ እህቷንም ማስጠልሸት አልነበረብህም። ጥሩ አይደለም። ወይኔ ፖሊሶቹ መንገዱ ከበውታል። ምን አስበው ነው? እኔ ነው የሚጠብቁት? ወንጀለኛ ነኝ። No more down down شرطة። በጣም ነው የሚያስፈሩት እናንተ የዚህ ሀገር ፖሊሶች ማለት ነው። እና አብርሽ ስህተት ሰርተሃል። በቃ ካሁን በኋላ ስለ ሜላት መናገር አይጠበቅባችሁም። ባዮን አሳድጓት፣ ቻናሏን አሳድጓት። በእኛ ቪዲዮ አትስሪ፣ እንደዚህ አታድርጊ፣ በህይወቴ ገብተሽ ምናምን ከምትሉ ቪዲዮ የምትሰራውን ቪዲዮ፣ በራሷ mood የምትመጣ ቪዲዮ share share እያደረጋችሁ አሳድጓት። እህታችሁ አይደለች? እንኳን እሷ ለማነስ ባዳ ነገር famous ሆኖ ለሚረሳችሁ እንኳን ሰው እኮ መስዋዕት ሆናችኋል። ለማታውቁት ሰው ማለት ነው። የእናትሽ ልጅ ናት። ደግሞ አንድ ነገር ልንገራችሁ ሴቶች፣ ምንም ነገር ባሎቻችሁ ቢበድሏችሁ፣ ምንም አይነት ነገር እንቅፋት ቢገጥማችሁ የራሳችሁ ቤተሰብ አሳልፋችሁ ለባሎቻችሁ አትስጡ። ለባሎቻችሁ አትስጡ። ባል ማለት ባዳ ነው። ገባሽ? ነገ ጥሎሽ ለሚሄድ ነገር፣ የሆነ ነገር ቢከሰት፣ ሳትስማሙ ሲቀር፣ የሆነ ነገር ሲፈጠር ጥሎሽ ይሄዳል። ግን ቤተሰብ ቤተሰብ ነው። ገባሽ? ገመናሽን መሸፈን አለብሽ። የእህትሽ ገመና፣ የእናት አባትሽ ገመና፣ የቤተሰቦች ገመና አንቺን መሸፈን አለብሽ። ምክንያቱም የቤተሰቡ አንዱ አካል እስከሆንሽ ድረስ እነሱ ማለት አንቺ ማለት ነሽ። ገባሽ? አንቺ እነሱ በመጥፎ አይን አይተሽ የእነሱ መጥፎ ጎናቸውን ለባልሽ የምትነግሪ ከሆነ አንቺ ከእነሱ አካል ከሆነ የወጣሽ፣ ከእነሱ አካል እስከወጣሽ ድረስ አንቺም እንደነሱ ነው የሚያይሽ። ስለወደደሽ፣ ስላፈቀረሽ፣ አፈቀረኝ ወደደኝ ማሬ ቅብጥስ ስላለሽ፣ አብረሽ ስለምትተኝ፣ ትዳርሽ ይዘሽ ልጅ ስለወለድሽ አይደለም። ባል ባል ነው በቃ። ቤተሰብ ቤተሰብ ነው። ገባሽ? ስለዚህ ቤተሰብ ይሄ አንድ ጣት ከአምስቱ ጣትሽ አንዱ ጣት ቢገማባቸው፣ ቢበላሽ ቆርጠው አይጥሉትም፣ ያስታምሙታል እንጂ ማለት ነው። ስለዚህ አንቺና ሜላት ማለት እንደዛ ነው። ባል ማለት ደግሞ ባዳ ነው። ነገ አብርሽ ባልሽ ስለሆነ፣ ዛሬ አብርሽ ባልሽ ስለሆነ ስለ እህትሽ ከባልሽ ጋር ሆነሽ ያን ዛቻ ማቅረብ ተገቢ አይደለም። ተመልካችም ቢሆን ደግሞ ሚዲያ ላይ ነው፣ ነገ ጥለውሽ ለሚሄዱ ነገር ነው። ገባሽ? የምታነሳሽ እህትሽ ናት። ምንም ቢሆን ታላቅሽ ናት። ገባሽ? ደግሞ ታላቅና ታናሽ እንደማይስማማ እንደማይወደድ እኛም እናውቃለን። እኛም አይተነዋል በእህቶቻችን ማለት ነው። እኔ አሁን እህቴ በፊት በጣም ነበር የምንጣላው፣ በጣም ማለት ነው። ግን አሁን ላይ በቃ አለሷ ምሳሳለት ሰው የለም። በጣም ነው የምወዳት በጣም። እና እናንተ ስላልተራራቃችሁ፣ አብራችሁ ስለማትሆኑ ነው፣ አብራችሁ ስለሆናችሁ ነው፣ የፈለጋችሁ ስለምትገናኙ ፍቅሩ ብዙም አይኖራችሁም። ግን እንደኛ ስደት ዓለም ላይ ብትሆኑ እኔ በጣም ጠላቴ ራሱ ይናፍቀኛል አይደለም ወዳጅ። እና ምን ልላችሁ ፈልጌ ነው፣ ይሄ መልእክቴ ለአብርሽ። ሜላት ያው ልጅ ናት፣ ማደግ ትፈልጋለች። አዲስ YouTuber ናት። ስለ እናንተ እንኳን እህትሽ ይቅርና ማንስ ትንንሽ ጥቃቅን YouTuber ኦች እንኳን እናንተ ፎቶአቸው እየለጣጠፉ እያበጠሩ እንኳን እያብጠለጠሉ ቅስም የሚነካ ንግግር እንኳን እየተናገሩ ኖረዋል። ምንም አላላችሁ ማለት ተው ረፉ ነው ያላችሁ። እሷን በውስጥ መስመር ስልክ ደውላችሁ፣ ቤተሰብ ናቸው፣ ደውለሽ ታይ ምናምን ነገር ብትሉስ ምን ችግር አለው? ሚዲያ ላይ ወጥታችሁ ያን ያህል ጥላቻችሁ ባትዘሩ የምር በጣም ይደብራል። ሜላትና እንትና መታረቅ አለባችሁ። ሰላም ፍጠሩ፣ በውስጥ መስመር ሰላም ፍጠሩ። ቪዲዮዋን share እያደረጋችሁ አበረታቷት። በቃ ታዳጊ YouTuber ሯት አበረታቷት። ገባ? አብርሽ ደግሞ በቤተሰብ መሀል ጣልቃ አትግባ፣ በእህትማሞች መሀል ጣልቃ አትግባ፣ በቤተሰብ መሀል ጣልቃ አትግባ። ወንድ ልጅ ኮስተር ሲል፣ ቆፍጠን ሲል፣ ኮራ ሲል፣ ራሱን ሲያስከብር፣ ቤተሰቡ ሲያስከብር፣ በቃ ሚስቱንም ምናምን ልጆቹንም ሲያስከብር ነው የሚያምርበት እንጂ በቤተሰብ መሀል ሶስተኛ ወገን ጥልቅ ብሎ ተገቢ አይደለም። ምንም ነገር ብትል እንኳን አንተ ከነሱ ትሻላለህ። አንተ ወንድ ልጅ ነህ። ገባካ? ወንድ ልጅ ደግሞ ብዙ ነገር ቻይ ነው። ሴት ልጅ ናት እንጂ ምላሳ በቃ አታቋርጥም። አንድ የለኮሰችው ጭድ አይቋረጥም። በቃ እየተቀጣጠለ ነው የሚሄደው። ስለዚህ ማብረድን ማቀዝቀዝ ያለብህ አንተ ነህ አብርሽዬ። ሁለተኛ እንደዚህ አይነት ነገር አይለመድህ። በመጋባታችሁ በሽምግልና ሽምግልናችሁ ስለተቀበሉ family በጣም ደስ ብሎኛል። እንግዲህ ለሰርጋችሁ ደግሞ ያብቃን። ከዛ ውለዱ ክበዱ ተብላችኋል። ደግሞ እኔም እመርቃችኋለሁ እና አብርሽ ደግሞ በዚህ ልክ እንደዚህ በማደግ በጣም ደስ ብሎኛል የምር በጣም። እና የኢትዮጵያ የቡታጅራ YouTuber ኦች ተጥሳችኋል። ምድረ ሴቶች ጫጫታሞች፣ እናንተ ምላሳችሁ ስትዘረጋጉ እነሱ ባቋራ ተተኩሰው በቃ አመለጡ እና በጣም ደስ ብሎኛል የምር እንኳን ደስ አላችሁ። ቸርዬም እንኳን ደስ አለ። በቃ እኛን እንጂ ትዳር ማይወጣልን እናንተማ ወጣላችሁ እንጂ እኛ ተቃጠልን እኮ ተቃጠልን ጎበዝ። እዚህ መዳም ታቃጥለናለች፣ እዛ ደግሞ እኛም አንድ ቀን እናገባለን። ተስፋ አለን፣ ተስፋ እንቆርጥ ትላላችሁ። አረ የመኪና ሊገጨኝ ነው። ምን አስቦ ነው guys? እና አለው እኔም ቻናሌ ደክሞብኛል። ከአሁን በኋላ እመጣለሁ በፍትፈታ መሆን በቡጨቃ። ቻናሌ subscribe እያደረጋችሁ share share እያደረጋችሁ አበረታቱኝ። ኩርዬ ኩርዬ ዝም ብላችሁ ባፍ ብቻ ሳይሆን Media share share እያደረጋችሁ፣ share እያደረጋችሁ እኔም ባል ሳገባ ከባሌ ጋር እመጣለሁ። Prank my love baby honey ተባብለን እንመጣለን። እሺ አንቀርም፣ አንቀርም፣ ቤተሰብ አንቀርም። እና ወዳችኋለሁ፣ አከብራችኋለሁ። ይህን ቪዲዮ like፣ share፣ subscribe አድርጉ። መልካም ጊዜ ይሁንላችሁ። Bye.